አንድ አዛውንት ገበሬ ዝቅ ባለ ወንበር ላይ ተቀምጦ በድሮ ጊዜ በቅመማ ቅመሞች የተሞላውን የገበያ ማዕከል ያስታውሳል። እርሱ አሁን ያለውን ግዙፉንና ኃይል የተሞላበት ገበያ ሳይሆን በጥንት ጊዜ በአዲስ አበባ በሌላ ቦታ የነበረውን ትንሽ ገበያ ያስታውሳል። የጣሊያን ወረራ ከመምጣቱ በፊት የነበረውን ጊዜ ያስታውሳል። የከተማው ዋና ገበያ ቅዱስ ጊዮርጊስ ቤተክርስቲያን አጠገብ ነበር። በ1930ዎቹ የፋሽስት አገዛዝ መምጣት ሁሉንም ነገር ለወጠው። የሕዝቡን ዋና ዋና የንግድ ማዕከላት ወደ ከተማ ዳርቻ ለመግፋት በማሰብ የንግድ እንቅስቃሴውን ለነጮች ብቻ ወሰኑ። በዚህም አውሮፓውያን የሚገበያዩበትና የሚዝናኑበት ፒያሳ የተባለ አዲስ የንግድ ማዕከል በከተማው መሃል ተፈጠረ። ለገበሬና ለሌሎች በርካታ ሰዎች ይህ የንግድ መፈናቀል ብቻም ሳይሆን የኑሮና የማንነት መፈናቀልም ነበር። ገበሬውም የዚያን ጊዜ ብስጭትና የክህደት ስሜትን ያስታውሳል። ነገር ግን የኢትዮጵያውያን ሕዝብ መንፈስ በቀላሉ የማይሰበር መሆኑንም ያስታውሳሉ። ከንግድ ስራዎች የተፈናቀሉ ነጋዴዎች መጀመሪያ ላይ አረብ ነጋዴዎች፣ ከዚያም የአካባቢው ሱቅ ባለቤቶች ከከተማው በስተምዕራብ ወደ ተወሰነ አዲስ ቦታ መሰባሰብ ጀመሩ። ጣሊያኖች በንቀት መንፈስ መርካቶ ዲጂኖ ብለው ይጠሩት ነበር።